ስለዚህ IBD የሚባለውን የአንጀት ቁስለትን ብንነጋገር Crohn's disease ና ulcerative colitis በሚል ከፍለናቸዋል። ይሄ በሽታ በምንድን ነው የሚመጣ ተብሎ ቢጠየቅ እስካሁን በዓለም አቀፍ ደረጃ በሳይንስ አንድና አንድ የሆነ ብቸኛ ምክንያት የለውም። ነገር ግን ከዘረመል ጋር፣ ከ genetics ወይም ደግሞ ከ environment፣ ከአካባቢና ከሰውነታችን የተፈጥሮ መከላከያ መስተጋብር ጋር፣ እርስ በርሳቸው መስተጋብር ጋር እነሱ በሚያደርጉት ውህደት ውስጥ የራሳችን የመከላከያ ኃይል የራሳችን ሰውነት የአንጀት ክፍል ወይም የአንጀት ግድግዳ ሲያጠቃ ነው እና ማቁሰል ሲጀምር ማለት ነው። ይሄ ለምን ተከሰተ የሚባለው በእርግጠኝነት ባይታወቅም አንድ ሰው በተለያየ ምክንያት ይሄ ሊከሰት ይችላል። በአጠቃላይ ምንድነው specific የሆነ ወይም ደግሞ ይሄ ነው የሚባል ሁነተኛ ምክንያት ስለሌለው በሽታው ቋሚ በሽታ ይሆናል ማለት ነው። ስሜቶቹ ምንድናቸው ሲባል ሁለቱም የአንጀት ቁስለት አይነቶች Crohn's disease እና ulcerative colitis የምንላቸው የአንጀት ቁስለት እንደመሆናቸው ሁለቱም የሚያመጡት ስሜት ወይ በተቅማጥ ይገለጻል፣ ወይ በሆድ ህመም ይገለጻል፣ ወይም ደግሞ ከተቅማጥ ጋር ደም መቀላቀል፣ ንፍጥ ነገር መኖር፣ ማስማጥ፣ ወይም ደግሞ ረዘም ያለ ድርቀት፣ ወይም ደግሞ ይሄ ነው የማይባል የሆዳችን ወይም የባህር ሆዳችን ስሜት ማጣት ወይም ደግሞ ስሜት መረበሽ ሊሆን ይችላል። ወይም ደግሞ በሌላ መንገድ አንዳንድ ሰዎች ተቅማጥ ሳይኖራቸውም ኪሏቸው ይቀንሳል እና ያላቸው ኪሎ ከእድሜያቸውና ከቁመታቸው ጋር የማይመጣጠን ክብደት የመቀነስ ወይም ደግሞ በእንግሊዝኛው ያው malnourished ይሆናሉ። በሌላም መንገድ ሆድ መጮህ፣ ጋዝ መያዝ፣ ሁሌ ሽንት ቤት ሄዶ ረዥም ሰዓት ማሳለፍ፣ እነዚህ ምክንያቶቹ ናቸው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።